አዲስ ነገር ለመስማትና የአባይ ሚዲያ ቀጥታ ስርጭታችንን ለመከታተል፣ በተጨማሪም ሌላ ጠቃሚ መረጃዎች ሲወጡ ቶሎ እንዲደርሶ ከላይ ፌስቡካችን ላይ የሚገኘውን አባይ ፏፏቴው ስር ያለውን like በማድረግ የፌስቡክ ወዳጃችን በመሆን አብዝተው እንዲያተርፉ ተጋብዘዋል። አባይ ሚዲያ።
ይህ የአባይ ሚዲያ ዜና ነው። ድንበሩ ደግነቱ እንዳዘጋጀው። የፌዴራሉ ከፍተኛ ዳኛ ጠመንጃ የያዝከው ሕግ ለማስጠበቅ ነው፣ ምን ትጠብቃለህ? በማለት በችሎት ላይ መናገራቸው አነጋጋሪ ሆኗል። በእነ ትንሣኤ በርሶ መዝገብ በግንቦት ሰባት ድርጅት ውስጥ ተሳትፏቸዋል ተብሎ የሽብር ክስ የተመሰረተባቸው 9 ሰዎች ጉዳይ ለበርካታ ጊዜያት በቀጠሮ ሲተላለፍ የቆየና ዛሬ ብይን ይሰጣል ተብሎ ሲጠበቅ ዳኞች ባለመሟላታቸው ብይኑ አልተዘጋጀም በሚል ምክንያት የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 19ኛ ወንጀል ችሎት ለፊታችን ታህሳስ 6 መቅጠሩ ታውቋል። ከተከሳሾቹ አራቱ ዳንኤል ተስፋዬ፣ ፍሬው ተክሌ፣ ኤርሚያስ ጸጋዬና ቴዎድሮስ አስፋው በጠበቃ ስላልተወከሉ በቀጠሮ መራዘም ላይ ቅሬታ ሲያቀርቡ፣ ፍሬው ተክሌ የተባለው ተከሳሽ በጽሁፍ ሊያቀርብ የነበረውን አቤቱታ ማረሚያ ቤቱ እንደከለከለው አስመልክቷል። የፍሬው ተክሌን ማመልከቻ የሰሙት ዳኛ ሁሉም ነገር ከአቅማቸው በላይ መሆኑን ገልጸው አቤቱታውንም እንዲያቆም እንደጠየቁት ተዘግቧል። ቴዎድሮስ አሰፋ ዳኛውን ተከትሎ ቀድሞ ሀሳባቸውን በመግለጻቸው ምክንያት መታሰራቸውን በማስታወስ ፍርድ ቤቱ ካሁንም ከመናገር ሊገድባቸው እንደማይችል ገልጿል። በዚህ ንግግሩ የተበሳጩት የፍርድ ቤት ዳኛም በማስከተል ፍርድ ቤቱ የመናገር መብት የመከልከል ስልጣን እንዳለውና የመናገር መብትም ቢከለከል ተከሳሽ ምንም ሊያመጣ እንደማይችል በቁጣ ሲገልጹ ተደምጠዋል። ቴዎድሮስ አሰፋው ምንም ፍርሃት ሳይታይበት እኛ የምንታገለው ለእርሶም ነጻነት ነው። በዚህ ፍርድ ቤት በሌለበት ሀገር ፍትህን ከሚነፍግ ዳኛ አንደኛውን እንደ እኛ መታሰር ይሻላል በማለት ምላሽ መስጠቱ ችሎቱን ሊከታተሉ በነበሩት እማኞች ግርምትን ሲፈጥር መታየቱ ተገልጿል። ቴዎድሮስ አስፋው ተከትሎ ሌላው ተከሳሽ ፍሬው ተክሌ የዘገየ ፍትህ እንደተነፈገ ይቆጠራል በማለት ጮክ ብሎ ለፍርድ ቤቱ ሲናገር ለችሎት የተሰየሙት ዳኛ ጠመንጃ ያዝከው ሕግ ለማስጠበቅ ነው፣ ምን ትጠብቃለህ ሲሉ ለፖሊስ ትዕዛዝ አስተላልፈው እስረኞቹን እንዲወጡ ማስደረጋቸውም ተዘግቧል። በዳኛው ድርጊት አንጀታቸው ያረረ የተከሳሾች የአንደኛው እናት እግዚአብሔር ይፈርዳል በማለት በጎላ ድምፅ በመናገራቸው ዳኛው ፍርድ ቤቱን ደፍረዋል በማለት እኚህን እናት ማስጠንቀቂያ መስጠታቸውም ተዘግቧል። በኢትዮጵያ ውስጥ የፍርድ ስርዓቱ ወርዶ ወርዶ በዓለም ታይቶ በማያውቅ ዝቅጠት ውስጥ እንደሆነ ከችሎቱ መጠናቀቅ በኋላ አስተያየታቸውን ሲሰጡ የነበሩ እማኞች መኖራቸውም ታውቋል። ተከሳሾቹ ከግንቦት ሰባት ድርጅት ግንኙነት አላችሁ ተብለው ተከሰው እንኳን ፍርድ ቤቱ ውስጥ ያለ ፍርሃት በጀግንነትና በልበ ሙሉነት ስርዓቱን መተቸታቸው በችሎቱ ተገኝተው በነበሩ እማኞች ግርምትን ማስጨሩን ከስፍራው የደረሰን ዘገባ ያስታውቃል። ዜናው እስካሁን ያለው ነበር። ከዜናው ጋር አንዱ አለም ነኝ።